ዛሬ አብርሽና ሩታ በፊዮሪና ቻናል መጥተዋል። እንግዲህ አዲስ ቻናል ከፍተውላታል። እንዲሁም ደግሞ share አድርገውታል ማለት ነው። አበረታቷት፣ ፊዮሪናን ግሬስ family ተቀላቅላለች፣ የኛ group አባል ናት ብሎ post አድርጎ ነበረ። ግን commentator ኦች ገብታችሁ ብታዩት በጣም ለህዝቡ ተቀይሞታል ማለት ነው። Audience በጣም ነው የተቀየሟቸው። ሰሞኑን በሚሰሩት ስራ ከዳኒ ጋራና ከጽጌ ጋራ ሆነው የሚሰሩት ስራ ብዙዎቹ አላስደሰታቸውም ማለት ነው። አናደርግም፣ subscribe አናደርግም፣ አናበረታታም። መጀመሪያ እናንተ ለራሳችሁ ክብር ይኑራችሁ፣ እንዲሁም ደግሞ ለተመልካች ክብር ይኑራችሁ የሚል comment ኦች ይበዙበታል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ያው ዛሬም በአዲስ ቪዲዮ መጥቻለሁ። እውነት ለመናገር ሰሞኑን ጠፍቻለሁ። ቪዲዮ እየሰራው አይደለም፣ እያየሁ ነው ቪዲዮዋቸው የሚለቁት ቪዲዮ እያዩቸው ነው። ግን እኔ ያው ዝም ማለት ይሻላል ብዬ ዝም ብያለሁ። ወይም ቪዲዮ አልሰራውም ማለት ነው። ምክንያቱም የሚሰሩት ነገር አላስደሰተኝም። እኔም ሁላችንም audience ኦች አላስደሰተንም ማለት ነው። ግን ደግሞ ያው ስለምንወዳቸው ስለምናከብራቸው ነገ ከነገ ወዲያ ጥፋታቸውን አውቀው ይቅርታ ይጠይቃሉ ብለን እየጠበቅናቸው ነው ማለት ነው። እና ዛሬም ብዙ ሰው እንደዛ በቃ ይቅርታ እንዲጠይቁ ለ audience ክብር እንዲኖራቸው እኛ የምንጠብቀው ሰርጋቸውን አሁን የሰርጋቸው እየደረሰ ነው። ስለ ሰርጋቸው ቀጠሮ፣ ስለ ሰርጋቸው ዝግጅት በቃ ሽርጉድ ሰርግ ሰርግ የሚሸት ነገር ነው ማየት የናፈቀ ማለት ነው። እነሱ ግን ዛሬም ጸብ ላይ ናቸው። ዛሬም ከነዳኒና ከነጽጌ ጋራ ንትርክ ውስጥ ገብተዋል። እንግዲህ ይሄ ነገር ደግሞ ተመልካች audience አልወደደውም ማለት ነው። ለዛም ነው እንዳለ comment ኡ አናደርግም አብርሽ በታምር subscribe አድርጉ ብሎ share ያደረገው ቻናል እሱ የሰራበት የገባበት channel subscribe ነበር እያደረግን የምንወጣው ማለት ነው። Share አደረገው ሁሉ subscribe አደርጋለሁ። Subscribe አድርጉት ብሎ ደግሞ እነዛ ሰዎች ጋር ተቀላቅሎ ቪዲዮ የሰራበት ቻናል ሁሉ subscribe አድርጋለሁኝ ማለት ነው። ዛሬ ግን ብዙዎቹ በምላሽ እንዲህ በግልጽ በቃ አናደርግም እያሉት ነበረ። ይሄ ደግሞ ተመልካች ተቆጥቷል ማለት ነው፣ አኩርፏል። ተመልካች ደግሞ ከተቆጣ በጣም ከባድ ነው እና አሁንም ቢሆን አልረፈደም ጊዜው። አብርሽና ሩታ ይቅርታ ጠይቋቸው ይመለሳሉ ማለት ነው። ስለሚወዷችሁ ይመለሳሉ። ትንሽ ነገር ነው የሚፈልጉት፣ ይቅርታ ማለት ብቻ ነው። ተመልካች ይወዳችኋል። ስታጠፉ ደግሞ ጥፋታችሁን ይነግራችኋል። ይሄ ነው ትክክለኛ ተመልካች። እኛ አውቀን ዝም ብንል በግ አረጋችሁን ወይ? ሰው እኮ በግ እያሉን ነው። እንኳን ብቻ ከባድ ነው። በጎች አብርሽና የሩታ በጎች እያሉ ነው የሚጠሩ። እነሱም እንደዛ መሰላቸው መሰለኝ ጥፋታቸውን ላለመናገር ለጠላት ላለመስጠት ማለት ነው። እኔ በነገራችን ላይ ያ comment ራሱ ሳይ ደስ አላለኝም እንደዛ መባሉ። አሁን ዳኒ ወይም ደግሞ ሮያል family ዎች ያዩታል ያ comment እና እሰይ የአብርሽን የሩታ አድናቂዎች እንደዚህ ያሏቸው ብለው ለእነሱ በር መክፈት አልነበረብንም ማለት ነው። ግን ደግሞ መነገር አለባቸው። እነሱ ስህተታቸው ካልገባቸው ካላወቁ ግዴታ መንገር አለብንና እና አብርሽና ሩታ አሁንም መስተካከል አለባችሁ ማለት ነው። ጊዜው አልረፈደም። አሁንም ቢሆን ይቅርታ ጠይቁ audience ኦቻችሁ ማለት ነው። ሌላው እንግዲህ የተንቢም ብዙ ነገር እያለች ነበረ። ስለሷ ያው ብዙ ብላለች ስም ባጠራም፣ እንዲሁም ደግሞ በኋላ live ገባለሁኝ እያንዳንዳቸው ስማቸውን እየጠራው እናገራለሁ ብላለች። አብዛኞቹ ከአብርሃም ጋራ ነው ከአብርሽና ከሩታ ከነ ማርክ ያው ከራሷ ራሷ ከፍታ ከሰጠቻቸው ሰዎች ነው ነገሩን እያያያዙት ያለችው። ግን እሷ በጥቅሉ ነው የተናገረችው፣ ያው ነገር ስለሚገንባት እንጂ ሁሉንም ሰው ነው። እነ ቶፊቅም አሁን ቶፊቅ እንግዲህ ማሪና ታማ ሆስፒታል ናት። ማነው ሶፊም እንደዛው ፈኪ አንድ ወንድ ሶስት አራት ሴት ምንድን ነው አለሱ ወንድ የለም እንዴ? የ YouTuber እኔ የተንቢ ራሱ እያለች ነበርና ምንድን ነው እንደዚህ በ YouTuber ኦች ላይ የምትረባረቡት? ያ ወንድ YouTuber የሆነ ወንድ የራሳችሁ ለማድረግ ይሄ በሙሉ ትግል፣ ይሄ በሙሉ እንትን ምን ያስፈልገዋል? ለምን ሌላ ሰው የለም ወይ እስከምል ድረስ ያለው ማለት ነው። እውነት ለመናገር አሟት ቆይ እኔ ሆስፒታሎችስ ቆይ ግሉኮስ ጤነኛ ሰው ላይ የምተኩት ለስራችሁ ክብር ሊኖራችሁ ይገባል ማለት ነው። እኔ ለውሸታሞች የታመመ ሰው አልጋ ውስጥ ራሱ ለምን ይይዛሉ? የታመመ ሰው አይተኛበትም እንዲህ አልጋው ላይ አይስተናገድበትም እንዲህ በሽተኛ። እነዚህ ድራማ ለመስራት ቪዲዮ ለመቀረጽ እዛ ሄደው ይተኛሉ አልጋ ላይ ማለት ነው። እና አሁን እንትናም ያለችበት ሁኔታ እያየሁኝ ነው ቪዲዮ ግን ዝምታ መርጫለሁ። ሶፊም እንደዛው። ይሄ ምንድነው በቃ ዩቱብ በጣም እንዲያስጠላ እያደረጉት ነው ማለት ነው።
እኔ ራሱ ቪዲዮም አልሰራም፣ ከ YouTube መንደር ራሱ ብን ብዬ በጠፋ ደስ ይለኛል። ከእነዚህ ሰዎች ጋር ተጨምሬ YouTuber መባል ራሱ አልፈልግም ማለት ነው። ጥሩ ጥሩ ነገር እንስራበት። ተመልካች ወይም ደግሞ የሚከተልን ሰው፣ የሚያየን ሰው እናስተምርበት፣ እናንጽበት፣ መልካም ነገር እናስተላልፍበት። ለነገሩ YouTuber ኦች የሚበላሹት በተመልካች ነው። ተመልካች መልካም ነገር ስንሰራ ቢያበረታታ YouTuber አይበላሽም ማለት ነው። YouTuber የሚሰራው ምንድን ነው? Follow የሚታየለት view ና like ኡንና comment ኡን እያየ ነው። እኔ ለምሳሌ የሆነ ስራ ሰራ ብዙ like ካገኘው፣ ብዙ subscribe ካገኘው፣ ብዙ እንትን comment ካገኘውኝ ያንኑ አሻሽዬ ሌላ ቪዲዮ ሰራበታለሁ ማለት ነው እንጂ ይሄ ነገር ጥሩ ነው፣ ይሄ ነገር መጥፎ ነው፣ ማህበረሰባችን ይጎዳል፣ ትውልድን ይጎዳል የሚለው ነገር እንትን አንልም ማለት ነው። ተመልካች ለመጥፎ ነገር ነው like የሚያደርገው፣ ለስድብ ነው like የሚያደርገው፣ comment የሚጽፈው። ጥሩ ነገር ግን ሲሰሩ ስለማይበረታቱ፣ ስለማይታይላቸው YouTuber ኦቹም አይፈረድባቸውም እንደዚህ አይነት ነገር ቢሰሩ ማለት ነው። ግን ደግሞ ተመልካችን እየተከተልን ገደል መግባት የለብንም። ህሊናችንን ማሰራት ይኖርብናል። እና እኔ ከእንደዚህ ጭምልቅልቅ ባለ አሁን YouTube እያስጠላ ነው ማለት ነው። እውነት ለመናገር YouTuber መባል እየደበረኝ ያለበት ሁኔታ ላይ ነው አሁን ያለሁት። ቪዲዮ 3 ቀኔ ምናምን ቪዲዮ ከሰራው ዝም ብዬ ብቻ ተመልካች ሆኛለሁኝ ማለት ነው። ግን አንድ ጊዜ ጠቅላላ አድርጌ ሀሳብ መስጠት እፈልጋለሁ የሆነ ጊዜ ሲመቸኝ ማለት ነው። እና አሁንም ቢሆን ሁሉም ይሄ ባልና ሚስት፣ ፍቅረኛ፣ couple እየሆናችሁ እየመጣችሁ እንደው ፋኬና ማና አህሙ ራሱ ሁለቱም ቪዲዮ ሰርተዋል፣ ሰምቻቸዋለሁ። የሁለቱም ማለት ነው። እሷ ሌላ ነው የምትለው፣ የተለያዩበት የተጣሉበት ስለ መጋረጃ ስለ ብር ተስማምተው ይሰሩና prank ኣችን surprise ኣችን ሁሉም ነገር ተመካክረን ነው የምንሰራው ብላለች ማለት ነው። ሁሉም YouTuber ኦች እንደዚህ ናቸው። በነገራችን ላይ prank አትመኑ፣ surprise አትመኑ። Surprise ኡም እቃው ሄደው እሷ የምትፈልገውን ነገር መርጣ ገዝታ ተጠቅሎ ለቪዲዮ ግን እንደ surprise ትሰጣለች ማለት ነው። የትኛውም ሴት የትኛውም ወንድ። ስለዚህ prank ኡም ተነጋግረው ነው፣ surprise ኡም ተነጋግረው ነው፣ idea አብሮ አምጥተው ነው የሚሰሩት ሁሉም YouTuber ኦች ማለት ነው። እና ተመልካች ማመን የለበትም። እሷም እንግዲህ ተመካክረው የሰሩት ነገር ሲጣሉ ሌባ ምንድን ነው ተስማምቶ ይሰርቅና ሲካፈል ላይ ይጣላል ማለት ነው። ልክ እንደዛ ነው። አሁን እነ ፈኪም እነ አህሙ ተመካክረው ሲሰሩ ቆይተው ሲጣሉ ግን እሷ ሚስጥር አወጣች ማለት ነው። እና እኔ ምን ልበለው፣ YouTuber ኦች ግን ልቦና ይስጣችሁ። በጣም ገደል እየገባችሁ በጣም የተሳሳታችሁ ነው። ሁላችንም ልቦና ይስጠን። ህዝቡ ግን አሁን እየሰለቸው እየመረረው ያለ ይመስለኛል ማለት ነው። አሁንም ቶሎ ብትስተካከሉ ጥሩ ነው። ይህ ስል ደግሞ አብርሽና ሩታን ብቻም አይደለም፣ ሁላቸውንም ነው። ሁሉም YouTuber ኦች የእኛ ሀገሮች የቡታጅሮችም ሆኑ የወሎችም ሆኑ ሌሎችም ሆኑ ይሄ መስተካከል አለበት። በቃ ይሄ couple እየሆኑ እየመጡ የሚጨመላለቁብን ነገር ማቆም አለባቸው እያልኩኝ ያለሁት። ይህ ስል ደግሞ አብርሽና ሩታን ብቻ ወይም እነሱንም አልወዳቸው እንዳይመስላችሁ፣ ወዳቸዋለሁ። ቻናሌ ገና 3000 subscribe እያለው ነው ስለ እነሱን መደገፍ እነሱን መከታተል የጀመርኩትኝ። አሁን ወደ 14,000 ገብቻለሁ። ስለዚህ ድሮ ጀምሬ ነው ምደግፋቸው ማለት ነው። የሆነ ሞቅ ሲል ምደግፋቸው፣ ሲቀዘቅዙ ምተዋቸው አይነት ሰው አይደለሁኝም። ግን ደግሞ ሰው ሲሳሳት ይነገራል፣ ስህተትህን አስተካክል ይባላል ማለት ነው። እንደዛ ለማለት ፈልጌ ነው። አሁን ግን ሚዲያው ዩቱቡ በተለይ ጭምልቅልቅ እያለ ነው ማለት ነው። ገብቶ ራሱ ለማየት ሰው ቪዲዮ ለማየት ሁላ ያስጠላበት ስልችት ያለበት ደረጃ እየደረሰ ነው። እና ሁላችንም ስህተታችንን እናርምና እናስተካክልና audience ኡ የሚወደው ነገር ደስ የሚለው ነገር መስራት አለብን ብዬ ነው የማስበው። እና ውድ ቤተሰቦች እንግዲህ በሌላ ፍትፈታ እመለሳለሁ። ሰላም ቆዩልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።